በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እንደምን ቆያችሁኝ የእግዚአብሔር ቤተሰቦች። ዛሬ እንግዲህ ይዤላችሁ የመጣሁት ህዳር 6 ደብረ ቁስቋም በዓልን ነው እና በዚህ በዓል ላይ የኢትዮጵያ አስራት ሀገሯ ናት እና ከየት ይህን ጽሁፍ ላይ ብዙዎቹ ጥያቄ ያነሱበታልና ይህን ጥያቄ ለመመለስ እቺን ፕሮግራም አዘጋጅቻለሁ እና በተጨማሪም የደብረ ቁስቋምን አጠር ያለች ታሪክ ይዤላችሁ ቀርቤያለሁ እና ቪዲዮ እስከ መጨረሻ ድረስ እንድትከታተሉኝ በዚሁ አጋጣሚ ጠይቃለሁ። Subscribe ያላደረጋችሁ ከታች የምትገኘውን subscribe የምትለውን button በመንካት like ም በማድረግ የ right ምልክቷን በመጫን በተጨማሪ ደግሞ comment ም ለእኔ ብርታቴ ስለሆነ comment እንድታረጉ አስተያየት እንድትሰጡ በዚህ አጋጣሚ ጠይቃለሁ። እስከ ቪዲዮ መጨረሻ ድረስ እንድትከታተሉ እጋብዛለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ እላለሁ። ወደ ፕሮግራማችን እንግባ። ህዳር 6 በዚህች ዕለት ክብርት እመቤታችን ከተወደደ ልጇ ጋር ከስደት በሚመለሱበት ጊዜ ደብረ ቁስቋም ገብተው ካገኙት ድካም አረፍ ያሉበት ነው። አምላካችን የወለደች በድንግልና ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከስደት በተመለሰችበት ጊዜ እንዲህ ሆነ። የብርሃን እናቱ ክብርት እመቤታችን ልጇን ይዛ ከዮሴፍ ጋር ወደ ምድረ ግብፅ ስትሰደድ ግብፅ ደርሰው በዚያ በተቀመጡበት ነገር ግን ግብፅ አልተመቻቸውም ነበር። ሕዝቡም በሰላም አልተቀበላቸውም ነበር። እንዲያውም በምድረ ግብፅ ብዙ ተሰቃይተዋል። ግብፃውያንም ከግብፅ ተነስተው ወደ ኢትዮጵያ በመጡ ጊዜ ግን ኢትዮጵያ ሕዝብ ሁሉ ሰላምና ፍቅር ሆኖ ተቀበላቸው። ከመንገዱና ከረሃቡ ከጥሙ ጽናት የተነሳ እጅግ ደክሟቸውና የኢትዮጵያ ሰዎች እመቤታችን አይተው እጅግ አዘኑላት። ይህችስ የነገስታት ዘር ትመስላለች፣ ነገር ግን አንዳች ችግር አጋጥሟት ተሰዳ ወደ አገራችን መጥታለች ብለው እንክብካቤ አደረጉላት። እግሯንም አጥበው በክብር ማረፊያ ላይ አሳረፏት። መልካም መስተንግዶም አደረጉላት። እመቤታችን ከድካሟ ካረፈች በኋላ ሀገሪቱን በእጅጉ ወደደቻት። የተወደደ ልጇን ይህንን ሀገር ሕዝቧን በሞላ ወዳቸዋለችና በዚህ እስከ መጨረሻ እንኑር ብላ አለችው። ጌታችንም ክብርት እናቱን ይህችን ቅድስት ሀገር በኋለኛው ዘመን የቅዱሳን መነኮሳት ቦታ ትሆናለች፣ በውስጧም እስከ ዓለም ፍጻሜ ድረስ እመሰገንባታለሁ፣ አንቺም ወይም የአንቺም ስም ሳይጠራ አይውልባትም አላት። ለዚህም ነው የኢትዮጵያ ሕዝብ እመቤቴን ማርያምን እያለ የሚምለው። ከዚህም በኋላ ጌታችን ደመና ጠቅሶ በእርሷ ላይ ተቀምጦ መልአኩ ቅዱስ ዑራኤልን መጣና እየመራቸው መላ ኢትዮጵያን ጎበኟት። እመቤታችንም ሀገሪቱን ሕዝቦቿን ወዳቸዋለችና ደስም ተሰኝታለች። ጌታችን ለክብርት እናቱ ይህችን ቅድስት ሀገር አስራት አድርጌ ሰጠሁሽ አላት። እመቤታችንም እጅግ ተደስታ ልጄ አምላኬ ብላ አመሰገነችው። ከዚያ በኋላ አንዱ ቦታ ወደ አንዱ ቦታ እየተዘዋወሩ መላ ኢትዮጵያን እግራቸው ባረኳት። ጌታችን በዚህ ቦታ እንዲህ አይነት ቤተ ክርስቲያን ይታነጻል፣ እከሌ የሚባል እንዲህ አይነት ቅዱስ ይነሳል እያለ ብዙ ሚስጥራትን ለክብርት እናቱ ነገራት። ከዚህም በኋላ የስደቱ ዘመን ሲያልፍ ሄሮድስ በመጨረሻም ክፉ አሟሟት ሲሞት መልአኩ ወደ ገሊላ አውራጃ እንዲመለሱ ነገራቸው። እመቤታችንም ከዚህች ሀገርስ ባንሄድ እመርጣለሁ ስትለው የተወደደ ልጇን ግን እናቴ ሆይ ጽድቅን ፈቃድን ሁሉ ልንፈጽም ይገባል ብሎ አጽናናት። ወደ ሀገራቸውም ተመልሰው ሄዱ።
ተመልሰው ሊሄዱ ሲነሱ የኢትዮጵያ ሰዎች ልዩ ልዩ አማሃ እጅ መንሻ ሰጧቸው። ልዩ ልዩ ልብሶችን፣ ወርቅ፣ ዕጣን፣ ከርቤ፣ ሽቶና ስንቃቸውን በግመሎች ላይ ጭነው እመቤታችን የተወደደ ልጇን በበቅሎ ላይ አስቀምጠው በክብር ሸኟት። እመቤታችን ልጇን ታቅፋ በበቅሎ ተቀምጣ በበረሃ መንገድ ወደ መጣችበት ሀገር ሄደች። ኢትዮጵያውያንም የሰጧትን ብዙ እጅ መንሻዎች በግመሎች ጭና ይዛ ወደ ሀገሯ በተመለሰች ጊዜ ከአንድ ባህር ዳር ደረሰች። ከዚያም የጀልባው ባለቤት እግዚአብሔር ስለወደደው አሻግረኝ ብላ ለመነችው። ባለጀልባውም እነሆ ዕቃ የተጫኑ አምስት ግመሎች ከአንቺ ጋር ከዚህ ሕፃን ጭምር አምስት ሰዎች እመለከታለሁ። አንቺ የተቀመጥሽባት በቅሎም አለች። ጀልባዋም ትንሽ ናት። የመቀመጫ ክፍሏም በውስጧ የተሳፈሩት ሰዎች ተጭነው ነው ያሉት አላት። ስለዚህ እንዴት ላሻግርሽ እችላለሁ? ነገር ግን እመቤቴ ሆይ ይቅርታ አድርጊልኝ፣ ይህን በክፋት አላደረግኩትም አላት። ክብርት እመቤታችንም የጀልባ ባለቤት ሊያሻግራት እንዳልቻለ በተረዳሽ ጊዜ ልጄ ሆይ የእግዚአብሔር ልጅ እንደመሆንህ ይህንን ትልቅ ወንዝ ለመሻገር አምላክነት ሥራ ትሠራ ዘንድ እለምንሃለሁ ስትል ማለደችው። ያን ጊዜ ጌታችን ክብርት እናቱ የወለድሽኝ እናቴ ሆይ አትዘኚ ብሎ አረጋጋት። ዳግመኛም በእኔ ፈቃድ፣ በአባቴ ፈቃድ፣ በመንፈስ ቅዱስ ፈቃድ ከአንቺ ሰው ሆኛለሁና ሰው በመሆኔም ከአባቴ በቀር ከሚሆን ከመንፈስ ቅዱስም በቀር ያወቀ የለም። ዳግመኛም በሕያዋን በሙታን ለመፍረድ ለሁሉም እንደ ሥራው እከፍላለሁ ዘንድ እመጣለሁ። ያችን ሰዓት የሰማይ መላእክት ቢሆኑ የአዳም ልጆች ቢሆኑም ከእኔና ከአባቴ ከመንፈስ ቅዱስ በቀር የሚያውቅ የለም። ያን ጊዜም አመፅን የሚያናግር አንደበት ሁሉ ይዘጋል ብሎ አባትሽ ዳዊት እንደተናገረ እከራከራለሁ የሚል አንደበት እንደ ድዳ ምላሽ ያጣል አላት። ክብርት እመቤታችን ማርያምም ይህንን ሁሉ ምስጢር የተወደደ ልጇ የነገራትን ታስታውሰው ታስተውለውም በልቧ ትጠብቀውም ነበር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ለክብርት እናቱ ይህንን ነገር በኋላ በቀኝ እጁን ዘርግቶ ከወንዝ ማዶ ጢር በሚባል ተራራ ያሉትን ድንጋዮች ጠቀሳቸው። ያን ጊዜም እነዚያ ድንጋዮች እየተገለባበጡ መጥተው እንደ ጀልባ ሆነው በወራጁ ወንዝ ላይ ተንሳፈፉ። ከዚያም እመቤታችን ሕፃኑ ጋር ከነ ቤተሰቦቿ ከነጓዟ አሻገራት። እነዚያም ድንጋዮቹ ያዩ ሰዎች ሁሉ እጅግ አድንቀው ብቻቸውን ድንቅ ተአምር ያደረገ እስራኤል የፈጠረ እግዚአብሔር ይክበር ይመስገን፣ የጌትነቱም ስም የተመሰገነ ይሁን አሉ። እነዚያም የተባረኩ ሰዎች ወንዙን ከተሻገሩ በኋላ በዚያች ሀገር ለ8 ቀን ተቀመጡ። ከዚያም በኋላ አምላክን የወለደች ድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለተደረገላት መልካም ሥራ ሁሉ እግዚአብሔርን ፈጽማ እያመሰገነች ወደ አባቷ ወደ ዳዊት ሀገር ተመለሰች። ዳግመኛም በኋለኛው ዘመን ጌታችን በዚህ በደብረ ቁስቋም ቅዱስ ሐዋርያቶቹን ሰበሰባቸውና ታቦታትና ቤተ ክርስቲያንን አክብሮ የቁርባን መሥዋዕትንም ሰርቶ ቅዱስ ሥጋውንም ክቡር ደሙንም ለወገኖቹ ሰጣቸው። ለዚህም ነገር የእስክንድርያ አገረ ሊቃነ ጳጳሳት ቅዱስ አባቶቻችን ቄርሎስና ቴዎፍሎስ ምስክሮች ሆኑ። ለዚህም ነው አድማጮቼ የኢትዮጵያ አስራት ሀገር ናት የተባለችው እመቤቴ ቅድስት ድንግል ማርያም በኢትዮጵያ ከግብፅ በኢትዮጵያ አርጋ በማለፏና የኢትዮጵያ ሕዝብም በደንብ አድርጎ ስለተቀበላት አክብሮ ድንግልናዋን ቅድስናዋን ተቀብሎ ይህን ያህል ክብር የሰጣት። ለዚህም ነው ኢትዮጵያውያን አንደበታቸው ላይ ወይም ምላሳቸው ላይ ድንግል ማርያም የሚል የተጻፈ ጽሑፍ አለ፣ ሁሉም እመቤቴ እያለ ይጠራል ብሎ መምህር ምህረተአብ አሰፋ የተናገረው። እና ይህንን ይመስል ነበር የዛሬው ፕሮግራሜ። አመሰግናለሁ እስከ መጨረሻ ድረስ ስለተከታተላችሁኝ። Subscribe ማድረጉን አትርሱ። Like ም comment ም አድርጉ ላለው ያው እናንተ subscribe እና like comment ባረጋችሁ ቁጥር ቤተሰቦቼም እየሰፉ ስለሚመጡ ፕሮግራሜንም እያሰፋው ስለምመጣ ነው እና አመሰግናለሁ ላለው ኢትዮጵያ ሕዝቦቿንና ትባርክ እላለው። አመሰግናለሁ። መልካም ቀን።